ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ማክሰኞ የካቲት 8 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለታዊ ዝርዝር ዜናዎቻችን ከመሄዳችን በፊት በቅድሚያ በዜናችን ከተካተቱት መረጃዎች መካከል ዋና ዋናዎቹን ጠቆም እናደርጋችሁ። ህወሓትንና መንግስትን ለማደራደር እየተደረገ ባለው ጥረት አዲስ አበባ የገቡት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ድምፃቸውን አጥፍተው በጥብቅ እየመከሩ ነው። ከዚሁ ጋር በተያያዘ የምናደርሳችሁ መረጃ ይኖረናል። አዲስ አበባ ለ17 ዓመታት የተነጠቀችውን መብት በህግ ተመልሶላታል። ምን አይነት መብት የሚለውንም እንደዚሁ ዜናችን በመረጃ አካቶታል፣ ትሰሙታላችሁ። የኢትዮጵያን ስር የሰደደ ሀገራዊ የፖለቲካ ቁርሾ ይፈታል የተባለው ሀገራዊ ምክክር ጠበቅ ያለ ተቃውሞ እየገጠመው ነው። ማንና ለምን የሚለውንም መረጃችን ይዞታል። ህወሓት እስካሁንም ድረስ በእጁ ባሉት የአማራ ክልል ግዛቶች ነዋሪዎች ላይ ግፍ እያደረሰ ነው። የመንግስት ያለ ቢባልም ሰሚ ጠፍቷል። በዚህ ዙሪያ መረጃ አለን። እነዚህን ሌሎች ሀገራዊ መረጃዎችን በዜናችን አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያልን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። ከህወሓትና ከኢትዮጵያ መንግስት ጋር በተያያዘ የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ዴቪድ ሳተርፊልድ የካቲት 6 ቀን 2014 ዓ.ም አዲስ አበባ ቢገቡም እስካሁን ድረስ በውይይታቸው ዙሪያ ምንም አይነት መግለጫ አልሰጡም። ከአምባሳደሩ ኢትዮጵያ መግባት ጋር በተያያዘ ሰፊና ጥብቅ የሆነ ውይይት ይጠበቃል። የባይደን አስተዳደር የኢትዮጵያ መንግስት ጦሩን ወደ ትግራይ ከማስገባት እንዲቆጠብ፣ ለትግራይ ያልተገደበ የሰብአዊ እርዳታ የሚደረግበት ሁኔታ እንዲመቻች ብሎም ያለምንም ቅድመ ሁኔታ መንግስትና ህወሓት የተኩስ አቁም ስምምነት ላይ እንዲደርሱ አጥብቆ የጠየቀ መሆኑን መረጃዎች እያመላከቱ ነው። ከዚሁ ጋር በተያያዘ የኢትዮጵያ መንግስት የአሜሪካንን ጥያቄዎች የማይተገብር ከሆነ በቀጣይ ተጨማሪ የማዕቀብ ቅጣቶች የሚጠብቁት መሆኑ ነው የባይደን አስተዳደር እየጠየቀ ያለው። ከዚሁ ጋር በተያያዘም አምባሳደር ዴቪድ ሳተርፊልድ በአዲስ አበባ ቆይታቸው ፈታኝ የሆነ ውይይት ያደርጋሉ ተብሎ ነው የሚጠበቀው። ያም ሆኖ አምባሳደሩ አዲስ አበባ ከገቡ ሁለተኛ ቀናቸውን ቢያስቆጥሩም እስካሁን ድረስ በዚህ ወሳኝ ውይይት ዙሪያ የወጣ አንዳች አይነት መግለጫ ወይንም መረጃ የለም። በኢትዮጵያ ለዘመናት የቆዩትን ሀገራዊ ችግር በብሔራዊ ምክክር እንፈታለን በሚል እየተቋቋመ ያለው የምክክር ኮሚሽን የስራ ሂደትን እንዲያቆም ተጠየቀ። ጥያቄውን ያቀረበው የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት መሆኑን የቢቢሲ ዘገባ አመላክቷል። ሂደቱ እንዲቆም የጠየቀው በሀገራዊ ምክክር ኮሚሽን የማዋቀር ሂደት ግልጽነትና ገለልተኝነት ላይ ያለበት መሆኑን የጋራ ምክር ቤቱ በመግለጹ ነው። የምክር ቤቱ ሰብሳቢ የሆኑት ዶክተር ራሄል ባፌ የምክክር ኮሚሽኑን ለማቋቋም የተደረገው ሂደት ግልጽነት የጎደለው፣ ገለልተኝነትና አካታች ባለመሆኑ ምክር ቤቱ ቅሬታውን ለሚመለከታቸው አካላት ማቅረቡን ለቢቢሲ ተናግረዋል። ምክር ቤቱ ቅሬታውን ለሕዝብ ተወካዮች ምክር ቤት ጽሕፈት ቤትና ለምክር ቤቱ አፈ ጉባኤ ጽሕፈት ቤት ያስገባው ባለፈው የካቲት 3 ቀን 2014 ዓ.ም ጠቅላላ ጉባኤውን ከተወያየ በኋላ ነው ተብሏል። ሂደቱ አስተማማኝ ካልሆነ የምንጠብቀው ውጤትን አያስገኝም ያሉት ሰብሳቢዋ የጋራ ምክክሩ ለሀገራዊ ያለውን ፋይዳ በመገንዘብ ኮሚሽነሮችን የመለየትና የሹመት ሂደቱን ለጊዜው በማቆም እንደገና አካታችና ተአማኒ ሂደት እንዲጀምር መጠየቃቸውን አስረድተዋል። ከ2 ሳምንታት በፊት የሕዝብ ተወካዮች ምክር ቤት ለሀገራዊ ምክክር ኮሚሽን ኮሚሽነርነት ከህዝብ ተጠቁመው በመቶዎች የሚቆጠሩ ግለሰቦች መካከል በእጩነት የተለዩ የ42ቱን የስም ዝርዝር ይፋ ማድረጉ የሚታወስ ነው። በቀጣይ ሂደቱንም ከ42ቱ መካከል ለሀገራዊ ምክክር ኮሚሽን በኮሚሽነርነት የሚሰየሙትን ለመለየት በቀረቡት እጩዎች ላይ ህዝብ አስተያየቱን እንዲሰጥ ምክር ቤቱ ጥሪውን አቅርቧል። የምክክር ኮሚሽኑ ኢትዮጵያ ውስጥ ባሉ መሰረታዊ አገራዊ ጉዳዮች ዙሪያ ምክክር በማድረግና ብሔራዊ መግባባትን ለመፍጠር የሚያስችል ሂደት የሚመራና ብሔራዊ መግባባትን ለመፍጠር የሚያስችል ሂደትን የሚመራና የሚያስተባብር አካል ነው። ከዚህ ቀደም የምክክር ኮሚሽኑ አዋጁ ላይ አስተያየትን ለመስጠት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ረቂቅ አዋጁን አቅርበው 53 የፖለቲካ ፓርቲዎች በተገኙበት መወያየታቸውን ያስታወሱት ዶክተር ራሄል በወቅቱ መሻሻል ያለባቸውን ነጥቦች ነቅሰው ማውጣታቸውንና ተጨማሪ ሀሳብ መስጠታቸውንም ገልጸዋል። ይሁን እንጂ እነዚህ የተነሱ ነጥቦች ሳይካተቱና ሳይስተካከሉ ወደ እጩዎች መለየትና ሹመት ገብተዋል ብለዋል። ለኮሚሽኑ በእጩነት የቀረቡት በኮሚሽኑ አዋጅ አንቀጽ 13 ላይ የተቀመጡ ደንቦችን ያሟሉ አይደሉም ያሉት ዶክተር ራሄል በእጩነት ላይ ካነሷቸው ጥያቄዎች መካከልም ሁለት ዜግነት ያላቸው፣ የፖለቲካ ወገንተኝነት የሚታይባቸው፣ በወንጀል የተከሰሱና ተፈርዶባቸው ታስረው የነበሩ ሰዎች ጭምር በእጩነት የተካተቱ መሆኑንም አመላክተዋል።
ህወሓት አሁንም ድረስ በእጁ ካሉት የአማራ ክልል አካባቢዎች መካከል አንዱ በሆነው የአማራ ክልል የዋግኽምራ ዞን የተወሰኑ አካባቢዎች መካከል በበርካቶች ነዋሪዎች ላይ ከፍተኛ ስቃይ ያደረሰ መሆኑ ታወቀ። በወረራ ስር የነበሩ የአማራ ክልል አካባቢዎች ነጻ ሲወጡ እነሱም የዚህ ዕድል ተጠቃሚ እንደሚሆኑ ተስፋ አድርገው የነበሩት አበርገሌ በአማራ ክልል በዋግኽምራ ብሔረሰብ አስተዳደር የተወሰኑ ቀበሌዎችም በህወሓት እጅ ስር እስካሁንም ድረስ መገኘታቸው የህዝቡን ፈተናም አብዝቶበታል። በዚህም የህወሓት ኃይሎች ደብረ ሕይወት፣ ደብረ አበባይ፣ ሀገረ ሰላም በተባሉና በሌሎች አካባቢዎች ባሉ ነዋሪዎች ላይ ከባድ ጥቃት እያደረሱ መሆኑን ታውቋል። ከዚሁ ጋር በተያያዘም ህዝቡ በመሰደድ ወደ ብሔረሰብ አስተዳደሩ ዋና ከተማ ሰቆጣ ሳይቀር እየገባ መሆኑም ታውቋል። እነዚህ አካባቢዎች ስለምን ከህወሓት አገዛዝ ነፃ እንዳልወጡና እስከ መቼ በዚህ መልኩ እንደሚቀጥሉም እስካሁን ድረስ በፌዴራል መንግስትም ሆነ በአማራ ክልል መንግስት በኩል የተባለ ነገር የለም። አዲስ አበባ በግፍ የተነጠቀቻቸውን መብቶቿ እየተመለሱ ነው። ከሰሞኑ ሁለት በፌዴራል መንግስት ተነጥቀው የነበሩ መብቶችም ተመልሰውላታል። እነዚህም ከ1997ቱ አወዛጋቢ ምርጫ በኋላ ቅንጅት ሙሉ በሙሉ የከተማዋን ምክር ቤት ማሸነፉን ተከትሎ በቀድሞ ሟቹ መለስ ዜናዊ ልዩ ትዕዛዝ በጊዜው በፓርላማ በኩል እንዲጸድቅ በተደረገ ሕግ ከተማዋ የተነጠቁ መብቶች ናቸው። በጊዜውም የአዲስ አበባ ፖሊስ በፌዴራል ፖሊስ ስር እንዲሆን፣ እንደዚሁም የከተማዋ የትራንስፖርት ተቋም ሙሉ በሙሉ በፌዴራል ትራንስፖርት ስር እንዲሆን ነበር የተደረገው። ከዛሬ 17 ዓመት ጀምሮ አዲስ አበባ ከተማ ተነጥቃ የነበረውን መብት በዛሬው ዕለትም በሕዝብ ተወካዮች ምክር ቤት አዋጁ አዲስ አበባ ከተማና ድሬዳዋ ከተማ በዘመነ ኢህአዴግ ተነጥቀው የነበረውን መብት ተመልሶላቸዋል። በዚህም ተቋማት ተጠሪነታቸው ተስተካክሎ ራሳቸውን ችለው በአዲስ መልክ እንዲደራጁ የሚያደርግ የአዋጅ ረቂቅ ዛሬ የካቲት 8 ቀን 2014 ዓ.ም ለሕዝብ ተወካዮች ምክር ቤት ቀርቦ ጸድቋል። ከ17 ዓመት ከመንፈቅ ቆይታ በኋላ ተሻሽሎ ዛሬ ለሕዝብ ተወካዮች ምክር ቤት የቀረበው የመንገድ ትራንስፖርት አዋጅ በፌዴራል ቅርንጫፍ ጽሕፈት ቤት ደረጃ አገልግሎት ሲሰጡ የቆዩትን የሁለቱ ከተሞች የትራንስፖርት ተቋማት መብትና ግዴታ እንደ አዲስ ለሚደራጁ ተቋማት የሚተላለፉ መሆኑንም አስታውቋል። በአዋጁ ረቂቅ መሰረትም በትራንስፖርት ባለስልጣንነት ሲሰራ የቆየው የአዲስ አበባው ተቋምና የድሬዳዋ የከተማ ትራንስፖርት ጽሕፈት ቤት ተጠሪነቱን ለየከተማ መስተዳደሮቻቸው ብቻ ይሆናል ማለት ነው። ለቀናት ውጥረት ውስጥ የነበረው የከንቲባ አዳነች አቤቤና የኢትዮጵያ ኦርቶዶክስ ተዋሕዶ ቋሚ ሲኖዶስ ጉዳይ ረገበ። ውጥረቱ የረገበው ከንቲባ ወይዘሮ አዳነች አቤቤ በዛሬው ዕለት በቤተ ክህነቱ ቅጥር ግቢ በመገኘትም ከቋሚ ሲኖዶሱ አባላት ጋር ከተወያዩ በኋላ ነው። ውይይቱ በመግባባት መንፈስ የተከናወነ መሆኑን የተመላከተ ሲሆን በማሳረጊያውም ሁለቱ አካላት አጠር ያለ መግለጫ በማውጣት ይፋ አድርገውታል። በመግለጫውም በዛሬው ዕለት የካቲት 8 ቀን 2014 ዓ.ም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ ሲኖዶስና የአዲስ አበባ ከተማ አስተዳደር ከፍተኛ አመራሮች በመስቀል አደባባይና በጃን ሜዳ ባህረ ጥምቀት ቦታዎች በቀረቡ ጥያቄዎች ላይ የጋራ ውይይት አድርገዋል ይላል። ይኸው የጋራ መግለጫ አክሎም ውይይቱ በፍጹም ቅን ልቡና መደማመጥና መግባባት በተሞላበት ስሜት ተካሂዷል ሲል፣ በመሆኑም በውይይቱ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመስቀል አደባባይና የጃን ሜዳ ባህረ ጥምቀትን በተመለከተ የተነሱትን ጥያቄዎችን በአጭር ጊዜ ውስጥ የጋራ ኮሚቴ በማቋቋም ቀጣይ ውይይቶችን መሰረት በማድረግ የማያዳግም ምላሽ ለመስጠትም የጋራ ስምምነት ላይ ተደርሷል ብለዋል። ወደፊትም ቤተክርስቲያንና የከተማ አስተዳደሩ በልማት፣ በሰላምና በተያያዥ ጉዳዮች ዙሪያ ከመቼውም ጊዜ በበለጠ ተቀራርበን የምንሰራ መሆኑን እንገልጻለን በማለትም መግለጫቸውን ቋጭተዋል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።